የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና። ናፈቀኝ ጨዋታ የአለቃ ተረት፣ ሰዓታቸው ደርሷል የሚመጡበት። አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና። ከዛ ከዋርካው ስር ስንጠብቃቸው አለቃ የሚሰጡን ብዙ እውቀት አላቸው። እድሜያቸውን ሙሉ የሰበሰቧቸው አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና። የቅኔ አቋቋም የሰምና ወርቁ፣ የቀልድ ቁም ነገር የጨዋታ ሊቁ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና። ይምጡልን አለቃ እንጠብቆታለን። ዛሬም ከርሶ ቅኔ ብዙ እንማራለን። ዛሬም ከርሶ ቅኔ ብዙ እንማራለን። አለቃ አለቃ የቅኔው ገበሬ፣ የተክሌን አቋቋም አስተምሩን ዛሬ። አለቃ አለቃ የቅኔው ገበሬ፣ የተክሌን አቋቋም አስተምሩን ዛሬ።
ዛፉ ዘመም ዘመም ሲል ተመልክታችሁ የተክሌን አቋቋም ተማሩ ፈጥናችሁ። የቅኔውን ፍትፍት እንድትመገቡ መጽሐፍ ፈልጋችሁ ሚስጢሩን አንብቡ።
መርቁን መርቁን አለቃ መርቁን፣ እውቀት ይመግቡን ተረቱን ያውርሱን። መርቁን መርቁን አለቃ መርቁን፣ እውቀት ይመግቡን ተረቱን ያውርሱን።
እደጉ ልጆቼ ሁኑ የአገር ኩራት፣ ለምዬ ኢትዮጵያ ብርሃን ሆኖላት።
ጣፋጩና ውሃማው ፍራፍሬ ለመጀመሪያ ጊዜ የተገኘው በምዕራብ አፍሪካ ሲሆን ወደ አውሮፓና እስያ ወስደው ለመላው ዓለም እንዳስተዋወቁት ታሪክ ይነግረናል። በአሁኑ ጊዜ ቻይና በከፍተኛ ደረጃ አምራችና ላኪ ሀገር ናት። ሐብሐብ የዱባ ዝርያ ነው። በጣም ጣፋጭና ለጤና በጣም ከፍተኛ ጥቅም የሚሰጥ ፍራፍሬ ነው። በእርግጥ ሐብሐብ ፍራፍሬም አትክልትም ነው። ምክንያቱም የሁለቱንም ባህሪ ይዞ ስለሚያድግ ነው። በሁሉም ሀገራት በተለይ ደግሞ በሞቃታማ ቦታዎች የሚኖሩ ሰዎች ሐብሐብን ጥም ቆራጭ ይሉታል። ሐብሐብ ቀዝቀዝ አድርጎ ጥምን ቆረጥ ስለሚያደርግ ነው። ሐብሐብ 92% ውሃና 6% ደግሞ ስኳር ነው። በቫይታሚንና በማዕድናት የበለጸገው ሐብሐብ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ቢ እና በፖታሺየም የተሞላ ነው። ሰውነታችን በውሃ እጥረት እንዳይጎዳ ሐብሐብ ከፍተኛ ጥቅም ይሰጣል። ቆዳችን ጤነኛና ኩላሊትም የማጠብ አቅም አለው። እንዲሁም ካንሰርን ለመከላከል፣ የአእምሯችን ኃይል ከፍ ለማድረግ፣ ለጥሩ እይታ እንዲሁም ኢንፌክሽንን ለመከላከል ሐብሐብን መመገብ የተለየ ጥቅም አለው። እንዲሁም በቀን ማግኘት ያለብንን የቫይታሚን ሲ ንጥረ ነገር ከሐብሐብ ማግኘት እንችላለን። ከ1200 በላይ የሐብሐብ አይነቶች ይገኛሉ። ቀይ፣ ብርቱካንማ፣ ቢጫና ነጭ የሐብሐብ አይነቶች ያሉ ሲሆን በቅርጽም በክብደትም ይለያያሉ። በዓለማችን እስከ ዛሬ ከበቀሉት የሐብሐብ ፍሬ ውስጥ አሜሪካን ሀገር ከዛሬ 7 ዓመት በፊት የበቀለውን የሚያህል ትልቅ ሐብሐብ አልተገኘም። ይህ ሐብሐብ 159 ኪሎ ግራም ይመዝናል።
አሊሾ ሆ ሆ ሆ ሆ፣ አሊሾ ሆ ሆ ሆ ሆ። ኢንጋና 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 ኢንጋና፣ አንድ ወደኋላ አንድ ወደፊት፣ አንድ ወደኋላ።
ሄኖክ ይባላል። ክፍሌ KG 3፣ 6 ዓመቴ ነው። እኔ ሀገሬን አከብራታለሁ፣ እወዳታለሁ። እኔ አንድ ቀን ተኝቼ ማታ እህቴ በህልሜ ስትወለድ ደም እንዳለ ተነክራ ወጣች። ከዛ በኋላ የሆነ ቦታ ወስደን አሳከምናት። እኔ የሚያስደስተኝ ነገር ጨዋታ ነው። ከወንድሜ ጋር እምቡሼ ገላ እጫወታለሁ። ከእህቴ ጋር ድብብቆሽ እጫወታለሁ። ሌላ ሽክርክሮሽ እጫወታለሁ። ሚዛን። ሰማያዊ። ሰማያዊ የሆነው የእግዚአብሔር ምድር ስለሆነ። እግዚአብሔር ሀገራችንን ሰላም አርግልን። ሁሉም ሰው ይጠንክር። አባቴም በስራው ጠንካራ ሆኖ ይደግ። እናቴም ትጠንክር፣ እህቴም ትደግ፣ አያቴም ለሰላም ነገር ያብቃት ብዬ ነው የምጸለየው። አባቴ ሲቆጣ ተይ ይሄንን ነገር አታድርጊ ይለኛል። እኔ ብዙ ጊዜ ጥፋት ሳጠፋ ይቆጣኛል። እኔ አሁን ለምሳሌ እህቴን ስመታት ቶሎ መጥቶ ይቆጣኛል። ይህንን ነገር አታድርጊ ይለኛል። እህቴን አሁን መምታት ትቻለሁ፣ አልመታትም። እናንተም አትምቱ። ተረት ተረት። አንድ አንበሳና ጦጢት ነበሩ። አንድ ቀን አንበሳው አደን ሄደና ከአደን ተመልሶ ተኛ። ተመልሶ ከተኛ በኋላ አንድ አይጥ መጥታ እየዘለለች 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 እላዩ ላይ በጭራው ትንሸራተታለች። ከዛ በኋላ ንቅት ሲል በአራት ጥፍሮቹ የያዛትና ሊበላት ነበር። አይ አያንበሶ አትብላኝ አለችው። ከዛ አያንበሶ ለምንድን ነው እላይ ላይ የምትዘየው አላት። ከዚህ በኋላ ከዘለልሽ ግን እበላሻለሁ፣ ምህረት አድርጌልሻለሁ አላት። ከዛ በኋላ ድጋሜ አደን ሄደና አደን ከሄደ በኋላ የሆኑ ሰዎች አጥማጆች ናቸው አንበሳ። ከዛ የሆነ ወጥመድ አዘጋጅተው ነበር። ወጥመዱ ላይ አንበሳው ሲገባ በጣም ተናደደና ተናዶ ቢቧጭረው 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 መፍታት አልቻለም። ከዛ ሲያጓራ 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 አይጢት ሰማችና መታ ብጥስጥስጥስ አረገችለት። አይጢት አመሰግናለሁ አላት። ከዛ በኋላ ቤቱ አብረው ሄዱና እላይ ላይ እንደፈለግሽ መዝለል ትችያለሽ አላት። ስዘል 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 ዋለችና ደከማት። ተረቴ መልሶ አፌን በዳቦ አብሱ። ሳይንስ ሳይንስ መድኃኒቴ ያስተማረኝ ጤንነቴ፣ ፊቴን ታጥቤ ቁርሴን ስበላ፣ እግሬን ታጥቤ ማታ ስተኛ፣ በህልሜ ታየኝ ሳይንስ አጠና። ሳይንስ ሳይንስ መድኃኒቴ ያስተማረኝ ጤንነቴ። ከኔ ጋር ስለቆያችሁ አመሰግናለሁ። አባይ የኔ ነው። አባይ የኔም ነው። የኔም አባይ።
አባይ አባይ የኔ ነው፣ የኔ ነው የኔ፣ አባይ ቅኔ ነው፣ ቅኔ ነው ቅኔ፣ የእናት ኢትዮጵያ የአብራኳ ክፋይ የሚፍለቀለቅ ከአምባዎቿ ላይ። አባይ አባይ የኔ ነው ሕያው ታሪኬ የተኳለበት ኩራቴ መልኬ። አባይ ከተራራው አምባ ከእናት አገር ጡቶች ያጋዙ ውሃዎች የሚፈልቁ ምንጮች ጣና ደረቷ ላይ በፍቅር ተሽኳለው ከየሰርታ ሰርጡ ከጅረት አብረው የሚፈሱት ወንዞች በአንድ አባይ መልከኛ ነው የሀገር መስታወት አባይ፣ የስልጣኔ ምንጭ የብርሃን ጅረት አባይ፣ አባይ ጸጋዋ ነው የእናት ሀገር ውበት አባይ፣ የብርታቷ መክሊት የጽናት መቀነት አባይ። ውሃ ብቻ አይደለም ፈሳሽ ወራጅ ውሃ፣ የሀገር ምሰሶ የትውልድ አመሃ፣ የሀገር መስታወት የመልኳ መታያ፣ የጸጋ ልብሷ ነው የምየ ኢትዮጵያ፣ የጸጋ ልብሷ ነው የምየ ኢትዮጵያ። አባይ አባይ የኔ ነው ሕያው ታሪኬ፣ የተኳለበት ኩራቴ መልኬ አባይ አባይ።
አኮቦና ባሮ ዳቡስና ደንድር ከጉያዋ ፈልቆ አባይ ሆኖ ሲሰምር በውሃው መስክ ላይ የሚያንጸባርቀው ኢትዮጵያዊነቱን ሀበሻ መልኩን ነው። በውሃው ገጽ ላይ የሚያንጸባርቀው ጥቁር ማንነቴን ሀበሻ መልኬን ነው።
አባይ አባይ የኔ ነው ሕያው ታሪኬ፣ የተኳለበት ኩራቴ መልኬ አባይ።
ውሃ ብቻ አይደለም አባይ ገራገሩ፣ ሲፈስ የሚያስቀና ላምባ ነው ላገሩ። ከነዳጅ የሚልቅ ቅኔ ነው ሚስጥሩ። አንድም የሚጠጣ አንድም ማሾ ሆኖ ያበራል አገሩ። አንድም የሚጠጣ አንድም ማሾ ሆኖ ያበራል አገሩ።
አባይ አባይ የኔ ነው የኔ ነው የኔ፣ አባይ ቅኔ ነው ቅኔ ነው ቅኔ፣ የእናት ኢትዮጵያ የአብራኳ ክፋይ የሚፍለቀለቅ አምባዎቿ ላይ። አባይ አባይ የኔ ነው ሕያው ታሪኬ፣ የተኳለበት ኩራቴ መልኬ አባይ።
አዕዋፍ ጎጇቸውን ቀልሰው ጫጩቶቻቸውን ይመግባሉ። ከረጋው ሰማይ ስር በነፃነት ይቀዝፋሉ። እንስሳት በመስክ ፈሰው እርጥብ ነሽተው በፈንጠዝያ ይቦርቃሉ። ተፈጥሮም ቸርነቷን አብዝታ አበቦችን አፍክታ ነፍሳትን ትመግባለች። ሁሉም ነገር ያምራል። የዚህ ሁሉ ምስጢር የሰላም መስፈን መሆኑን ታውቃላችሁ? አዎ ልጆች፣ ሰላም ማለት ለምድር ፍጡራን ሁሉ የጣፋጭ ደስታ ምንጭ ነው። የኢትዮጵያ ልጆች ቴሌቪዥን።
ቀልድና ቁም ነገርን አምላክ አብሎ ያደለኝ፣ አሽላሾች ዶላት ያለኝ ባለምን ብቻ ነኝ። ቀልድና ቁም ነገርን አምላክ አብሎ ያደለኝ፣ አሽላሾች ዶላት ያለኝ ባለምን ብቻ ነኝ። መስከረም ጥቅምት ዳር ጨው ዘራው ከወንዙ ዳር፣ ታህሳስ ጥር የካቲት ውሃ ቀዳው በወንፊት፣ መጋቢት ሚያዝያ ግንቦት አረድኩኝ ያሻ ጠቦት፣ ሰኔ ሐምሌ ነሐሴ ቀንዳ ወጣ ፈረሴ፣ ጳጉሜን ካልዘለለች በቅሎዬም ትወልዳለች። መስከረም ሊጠባ ነው ደሞ ጨው ሊዘራ ነው። ቀልድና ቁም ነገርን አምላክ አብሎ ያደለኝ፣ አሽላሾች ዶላት ያለኝ ባለምን ብቻ ነኝ። ቀልድና ቁም ነገርን አምላክ አብሎ ያደለኝ፣ አሽላሾች ዶላት ያለኝ ባለምን ብቻ ነኝ። መስከረም ጥቅምት ዳር ጨው ዘራው ከወንዙ ዳር፣ ታህሳስ ጥር የካቲት ውሃ ቀዳው በወንፊት፣ መጋቢት ሚያዝያ ግንቦት አረድኩኝ ያሻ ጠቦት፣ ሰኔ ሐምሌ ነሐሴ ቀንዳ ወጣ ፈረሴ፣ ጳጉሜን ካልዘለለች በቅሎዬም ትወልዳለች። መስከረም ሊጠባ ነው
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ማማና አባባን በስራ እያገዛችሁ ነው? ትምህርታችሁንስ በአግባቡ እያጠናችሁ ነው? በጣም ደስ ይላል ልጆችዬ። ከኔ ጋር የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ ባላችሁ ጊዜ እየሞከራችሁ የራሳችሁን የፈጠራ ችሎታ እያዳበራችሁ ነው አይደል? በጣም ጎበዝ ልጆች። ታዲያ እኔም ለዛሬ እናንተን የሚያስደስት የሚያዝናና ችሎታችሁን የምታዳብሩበት አንድ ቆንጆ ስራ ይዤላችሁ መጥቻለሁ። እስኪ ስራውን ላሳያችሁ። እነዚህን ኮፍያዎች አያችኋቸው ልጆችዬ? በጣም ያምራል አይደለ? እዩዋቸው። ለልደት፣ ለበዓል እንዲሁም ደግሞ ለተለያዩ ፕሮግራሞች በቀላሉ በእጃችን ሰርተን ልንጠቀማቸው የምንችላቸውን የኮፍያ አይነቶች ነው እሺ ዛሬ የምንሰራው። ታዲያ ልጆች እነዚህ የሚያማምሩትን ኮፍያዎች ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት እንግዲህ ወረቀትም ቢሆን ጠንከር ማለት ስለሚኖርበት በአካባቢያችሁ ካገኛችሁ ጠንከር ያለ ወረቀት ለምሳሌ እንደ ክላሰር ወይንም ደግሞ እንደ ቻርት ወረቀት ታዘጋጃላችሁ። እንዲሁም ደግሞ ቀለም ያላቸውን ወረቀቶች፣ ማርከር፣ እርሳስ፣ ማጣበቂያ እንዲሁም ደግሞ መቀስ፣ እነዚህ ነገሮች ያስፈልጉናል። እናንተም ደግሞ ቦታችሁን አዘጋጅታችሁ የምትሰሩበትን እቃ ዝግጁ አድርጋችሁ እስክትጠብቁኝ ድረስ ትንሽ ጊዜ ልስጣችሁ። እሺ ልጆችዬ ዝግጁ ናችሁ? አሁን ወደ ስራችን ልንገባ ነው። በመጀመሪያ እኔ እንዳልኳችሁ እዚህ ጋር ጠንከር ያለ የክላሰር ወረቀት አዘጋጅቻለሁ። የክላሰር ወረቀቱ ሙሉ ስለማያስፈልገን ግማሹን ክፍል ቆርጬ እንደዚህ በምታዩት መንገድ አዘጋጅቼዋለሁ። ዛሬ የምንሰራት እንደዚህ የምታምረዋን የድመቷን ኮፍያ ነው። እሺ ልጆችዬ፣ አሁን እዚች ጋር የተሰራችው የድመት ኮፍያ ለልደት ትሆናለች፣ ለበዓላት ትሆናለች። እዚህ ጋር የምታዩትም ለበዓል፣ ለተለያዩ ፕሮግራሞች በቀላሉ በእጃችን ሰርተን መጠቀም የምንችላቸው ስለሆኑ ጠንከር ካለ ነገር እንሰራቸዋለን። በቅድሚያ እንደዚህ በደንብ ቆርጬ ይህንን ጠንካራ ወረቀት ወይም የክላሰር ወረቀት ካዘጋጀው በኋላ በእርሳስ የድመቷን ቅርጽ እዚህ ጋር ከፍ ብዬ የድመት ቅርጽ ብቻም ሳይሆን ልጆች እናንተ የምትፈልጉትን ቅርጽ በመሳል ቅርጹን ተከትላችሁ በመቀስ ቆርጣችሁ ታወጣላችሁ። ልጆች እያያችሁ በዚህ አይነት መንገድ የድመቷን ቅርጽ ስለን ጨርሰናል። አሁን ምንድነው የምናደርገው? ቅድም እንደነገርኳችሁ ቅርጹን ተከትለን በመቀስ ቆርጠን እናወጣለን። ታዲያ ሁል ጊዜ እንደምላችሁ ስለታም የሆኑ እንደ መቀስ፣ ጥፍር መቁረጫ እንዲሁም ደግሞ ሌሎች ስለታም ነገሮችን ስትጠቀሙ በጣም ጥንቃቄ ያስፈልጋል። በቀላሉ ሊቆርጣችሁ ስለሚችል ልጆችዬ ራሳችሁን መጠበቅ አለባችሁ። በተቻለ በራሳችሁ መቁረጥ የማትችሉ ከሆነ ደግሞ የቤተሰቦቻችሁን እገዛ መጠየቅ ያስፈልጋችኋል። እሺ አሁን ይህንን በጥንቃቄ ቅርጹን ጠብቀን ቆርጠን እናወጣለን። እሺ ልጆች አያችሁ፣ በዚች አይነት መንገድ ክላሰራችንን የድመቷን ቅርጽ አስይዘን ቆርጠን ጨርሰናል። እዚህ ጋር እናደርግና አካባቢያችንን እናጸዳለን። የማያስፈልጉትን ቁርጥራጭ ወረቀቶች እንደዛ እናደርግና የድመታችንን ቅርጽ በደንብ መምጣቷን እናረጋግጣለን። እኔ እዚህ ጋር በደንብ ቅርጿን አስተካክዬ ካዘጋጀኋት በኋላ በመጀመሪያ አይኗን ነው የምሰራላት እና እዚህ ጋር ነጭ ወረቀት አረግና አይኗን በሚያምር መንገድ እሰራዋለሁ። ይሄ ሁሉ ወረቀት ስለማያስፈልገን ለአይኗ ቅርጽ ብቻ የሚበቃልን ያህል እንጠቀማለን። ቅድም እንደነገርኳችሁ ልጆች የግዴታ ድመት ብቻም ሳይሆን እናንተ በምትፈልጉት ቅርጽ መጠቀም ትችላላችሁ። ግን በራሳችሁ ለተለያዩ ፕሮግራሞች ከግዢ ይልቅ ራሳችሁ የራሳችሁን የፈጠራ ችሎታ ጨምራችሁበት የሚያማምሩ ነገሮችን በመስራት መጠቀም እንደምትችሉ በዚህ ለእናንተ ለማሳየት ያህል ስለሆነ አሁን ባላችሁ ነገር ትሰሩና በኋላ ላይ ግን በቂ የሆነ የመስሪያ ቁሳቁስ ስታገኙ በደንብ አድርጋችሁ ትሰራላችሁ። አያችሁ ልጆች፣ እጥፍ አድርገን ወረቀቱን የክብ ቅርጽ ከሰራን በኋላ በዚች ቅርጿን ተከትለን ቆርጠን እናወጣለን።
ብለን ልኬቱን ካየን በኋላ እናጣብቅና ውስጡ ላይ ማርከር እናደርግበታለን። በማርከር ደግሞ የውስጡን ክፍል በደንብ እናሳምረዋለን። ተመልከቱ ልጆች፣ የአይኗን ክፍል በዚህ አይነት መንገድ ሰርተን ጨርሰናል። አሁን ደግሞ እኔ ባሉኝ ማርከሮች የውስጧን ክፍል በደንብ አድርጌ አሳምርላታለሁ። በመጀመሪያ በጥቁር የአይኗን ክፍል በደንብ አድርገን እንስራላት እስኪ። ተመልከቱ ልጆች፣ አሁን ደግሞ የበለጠ በማርከሩ እያሳመርናት ስትሄድ እንዴት እንደምታምር። እዚህ ጋር ደግሞ ጠርዙን በደንብ ተከትለን የምታምር ድመት እያደረግናት እንሄዳለን። በነገራችን ላይ እናንተ እንደምትፈልጉ ጽሁፍ ማድረግ ትችላላችሁ። ቅድም እንዳልኳችሁ ደግሞ የተለያዩ ቅርጾችንም መጠቀም ይቻላል። ልደታችሁን ስታከብሩ፣ የእህት ወንድሞቻችሁ ልደት ሲሆን እንዲሁም በስጦታ መልክ በደንብ እንደዚች የምታምር ሰርታችሁ እንደ ስጦታ ማበርከት ትችላላችሁ። እሺ ልጆች፣ በቀይ ማርከር ደግሞ የጆሮዋን ክፍልና ሪባኗን እንሰራላታለን። እንደምታዩት አሁን ራሱ በጣም እያማረ ነው አይደል? የበለጠ ደግሞ እንዲያምር ብዙ ቆንጆ ቆንጆ ነገሮችን እንሰራለታለን። እሺ ልጆች ተመልከቱ እንዴት እንደምታምር፣ በጣም ቆንጆ ናት አይደል? እናንተስ የሰራችሁት እንደዚህ ያምራል? በጣም ጎበዝ ልጆች አያችሁ። በቀላሉ እንደዚች ቆንጆ ድመት አድርገን እንደዚህ በማርከር በተለያዩ ከለሮች እያሳመርና ስንሄድ ደግሞ የበለጠ የምታምር ድመት ሆነች አይደለ? እንደዚህ አድርገን እዚህ ጋር የምታዩት ከታች ያለው ክፍል ጭንቅላታችን ላይ እንደዚህ አድርገን የምናስርበት ክፍል ስለሆነ እንደዚህ ታረጉና በ stapler ወይንም ደግሞ በፕላስተር በማያያዝ በጭንቅላታችሁ ልክ በማድረግ ኮፍያችሁ እንዲሆናችሁ አድርጋችሁ ማዘጋጀት ትችላላችሁ። እዚች ጋር በጣም የምታምር ቆንጆ የድመት ኮፍያ ተሰራ ማለት ነው። አሁን ደግሞ ከስር ለምሳሌ ለልደት ከሆነ የምንጠቀመው መልካም ልደት ማለት ብለን መጻፍ እንችላለን። የባለ ልደቱን ስም መጻፍ እንችላለን። የፈለግነውን ነገር መጻፍ ይቻላል። ለምሳሌ እስኪ እኔ እዚህ ጋር መልካም ልደት ብዬ ልጻፍ። አያችሁ፣ እንደዚህ መልካም ልደት ብለን እንደዚህ ደግሞ የተለያዩ ጌጦች በማድረግ የበለጠ ኮፍያችንን እናሳምራለን ማለት ነው። ተመልከቱ ልጆች እንዴት የምታምር ቆንጆ ኮፍያ መስራት እንደቻልን አያችኋት? ታምራለች አይደለ? ልጆችዬ እናንተም ከዚህ በፊት እንደዚህ ሰርታችሁ ማታውቁ ከሆነ እንደዚህ እየሰራችሁ በቀላሉ በእጃችሁ በሰራችሁት ነገር በማጌጥ የራሳችሁን ፕሮግራም የጓደኞቻችሁን ፕሮግራም ማሳመር ትችላላችሁ ማለት ነው። እንዴት ነው፣ ወደዳችኋት? በጣም ጎበዝ ልጆች። እንግዲህ ለዛሬ እንደዚች እናንተን የምታዝናና ሁላችሁ የምትሳተፉበት ቆንጆ ስራ ነበር ይዤላችሁ የመጣሁት። ሳምንትም ስንገናኝ ልክ እንደዚሁ ቆንጆ ስራ ይዤላችሁ እመጣለሁ። እሺ፣ እስከዛው ግን ልጆችዬ ሁልጊዜ እንደምላችሁ ራሳችሁን ጠብቁ። ከኔ ጋር የምንሰራቸውን የተለያዩ ስራዎች በየጊዜው ባላችሁ ጊዜ በመጠቀም እየሰራችሁ የራሳችሁን የፈጠራ ችሎታ ማዳበር ይኖርባችኋል። በጣም ጎበዝ ልጆች። እንግዲህ ሁልጊዜ እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። በጣም ወዳችኋለሁ። በጣም ተናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ዘጠኝ ይቀራል።
ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስምንት ይቀራል። ስምንት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሰባት ይቀራል። ሰባት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስድስት ይቀራል። ስድስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አምስት ይቀራል። አምስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አራት ይቀራል። አራት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሶስት ይቀራል። ሶስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሁለት ይቀራል። ሁለት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አንድ ይቀራል። አንድ አረንጓዴ ጠርሙስ በግድግዳ ላይ፣ ድንገት እሱም ወድቆ ቢሰበር ዜሮ ይቀራል። ዜሮ ይቀራል። ዜሮ ይቀራል።
አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና።
እንዴት ናችሁ የኢትዮጵያ ልጆች? ጎሽ፣ ዛሬ ደግሞ ተንኮለኛው ጎረቤትና ውሻው የተሰኘች አንድ ተረት እንግዲህ ልንጫወት ነው። አዎ ልጆችዬ፣ በአንድ መንደር ውስጥ እድሜያቸው የገፋ ታመነም ልጆችዬ እነኝህን ሰዎች በጣም ይወዳቸው ነበር። ከዕለታት በአንድ ቀን ሽማግሌው ሰው አትክልት ቦታቸው ላይ የቆፈሩ ሳለ አበባ እየተከሉ ነበረ። ታመነ ደግሞ እያያቸው ነበር። እንዴት አደራችሁ ጎረቤቶቼ? ውሻችን እንዳው እኮ ውሻችን ጠፍቶ ነው። እንዴ ውሻችሁ ጠፋ እንዴ ብሎ ይሄ ጎረቤት እንዲያው ውሸቱ እንደተጨነቀ አስመስሎ ጠየቃቸው። ታመነ ጠፍቶባቸው የተደናገጡት ባልና ሚስት ጎረቤታሞች ደግሞ ጎረቤታቸው ባላቸው መሰረት ወደ ከተማ ሊፈልጉት ላቸው። ደክሞ ይሆናል፣ በል ጎረቤታችን ነገ አብራችሁ ትንሸራሸራላችሁ፣ አሁን ግባ ግድ የለም ብለው ሽማግሌው አሰደብ ቆርጣችሁ ተነስታችኋል፣ አውቃለሁ፣ ቆይ ማረገውን ብቻ አውቃለሁ እያለ ሲናገር ሴትዮዋ ደግሞ ግራ በመጋባት ታመነ እኮ ከሌሎች ውሻ አይለይም፣ እኔና ባለቤቴ መጥፎና ተንኮለኞችም አይደለንም። ኧረ ግድ የለህም ጎረቤታችን፣ ደግሞ ምን አድርገን ነው ለአንተ ተንኮል የምናስበው? ኧረ ተው ግድ የለህም። በፍጹም እነዚህን ሽማግሌና አሮጊት ከመንደራችን ልናባረራቸው ይገባል። ይሄ ደግሞ አስማተኛ ውሻቸው ነው ብሎ ይዞ ለመጣቸው ሰዎች ሁሉ ልጆችዬ መናገር ጀመረ። ሽማግሌው በትህትና ተሞልተው ጎረቤቶቼ እንኳን በሰላም መጣችሁ። ይሄ ጎረቤታችን እንዳው ትንሽ ሳያመው አልቀረም፣ የማይሆን ነገር እኮ ነው የሚናገረው አሉ። አንተ ወጣት፣ እነዚህ እየሰበሰብካቸው ያሉ ሰዎች በመንደራችን በእውነት እንኳን ልትከሳቸው የሚገቡ በጣም እጅግ የተከበሩና ደግ ሰዎች ናቸው። ግን ተንኮለኛና አስማተኛ ናቸው ብለህ የምትናገረውን የምናረጋግጥበት መንገድ ካለ ልታሳየን ትችላለህ። ያኔ ምናልባት እናምናለን። አለዛ ግን እንዳው ዝም ብለህ ስማቸውንም አታጥፋ፣ ጊዜያችንንም አታቃጥል አሉት። እሱም ልጆችዬ ክሱን ለማረጋገጥ ታመነን የሰሙትን የታመነን ጩኸት እንጂ ሌላ ሲያወራ ለመስማታቸውን ገለጹለት። እሱም ማንም ስላላመነው ተስፋ ቆርጦ እንዴት ሆኖ ነው እንዴት የማይሆን እንዴ ወርቅ ነበር መኖር የነበረበት እያለ አለቀሰ። የመንደሩ አለቃ በአፍረት ተሞልቶም ንብረቱን ይዞ ከመንደሯ ሄደ። የሰራው ትክክል እንዳልሆነ የገባው ወደ ሌላ መንደር እየሄደ ሳለ ነበረ። የመንደሩ አለቃ ሽማግሌውንና ሚስታቸውን ተሳሳቁ፣ በጣም ተሳሳቁ። ታመነም አብሯቸው መሳቅ ጀመረ ይባላል ልጆችዬ። እንግዲህ ልጆችዬ፣ አዎ መልካም ጎረቤት እንዳለ ሁሉ መጥፎ ጎረቤትም አይጠፋም። ሁልጊዜ መልካም ብንሆን አገሩ አካባቢው ሁሉ ስለኛ ይቆረቆራል፣ ያስብልናል። አዎ በሌሎች ስኬት ምንቀና፣ ክፉ ምናስብ፣ ተንኮለኛ ምንሆን ከሆነ ግን መጨረሻችንም እኛኑ የሚጎዳ ይሆናል ማለት ነው። እንግዲህ የኢትዮጵያ ልጆች ከዚህ ተረት ቁም ነገር እንደቀሰማችሁ አምናለሁ። ደግሞ ሌላ ጨዋታ ይዘን እንመጣለን። እስከዛው እንግዲህ እንደ ሁልጊዜ ሁሉ እናንተ የኢትዮጵያ ልጆች እናት አባታችሁን የምታከብሩ፣ የምትታዘዙ፣ እርስ በርሳችሁ የምትዋደዱ፣ ታላላቆቻችሁን ሁሉ አዎ የምታዳምጡ፣ የምታከብሩ እንድትሆኑልኝ እፈልጋለሁ። የኢትዮጵያ ሀገራችሁን የምትወዱ፣ ከሁሉ በላይ ደግሞ ፈጣሪያችሁን የምትፈሩ የኢትዮጵያ ልጆች እንድትሆኑ እመኝላችኋለሁ። እንግዲህ ልጆችዬ ደግሞ በሌላ ጨዋታ እመጣለሁ። እስከዛ ደህና ቆዩኝ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
ለመላው ዓለም የሰላም ወዳጆች ይድረስ ሰላምታችን ከኢትዮጵያ ልጆች። በአራቱም አቅጣጫ በዓለም ላላችሁ ታዳጊዎች ሁሉ ሰላም ይብዛላችሁ። ለአፍሪካ ልጆች፣ ለዓለም ሕፃናት የተስፋችን ጋሻ ውቢቷ ሰላም ናት። ከለሟ ምድራችን ከተራሮች አናት የሰላሟን እርግብ ወደ እናንተ ላክናት። ቅዘፊ ብረሪ ባህር ተሻገሪ ሰላሟ ብረሪ ሰላምን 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 አብስሪ። ከልብ የመነጨ መልእክት ተቀበሉ፣ በጣፋጭ ዝማሬ ሰላም ሰላም በሉ። የኢትዮጵያ ልጆች ፍቅር ተቀበሉ፣ የዓለም ሕፃናት ሰላም ሰላም በሉ። ለአፍሪካ ልጆች ለዓለም ሕፃናት የተስፋችን ጋሻ ውቢቷ ሰላም ናት። ቅዘፊ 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 ብረሪ ባህር ተሻገሪ ወፍዬ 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 ብረሪ ሰላምን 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 አብስሪ ለሰው ልጆች ሁሉ ሰላምን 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 አብስሪ ወፍዬ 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 ብረሪ ሰላምን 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 አብስሪ ወፍዬ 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 ብረሪ ሰላምን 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 አብስሪ።
ዱምቦ መብረር የሚችለው ዝሆን። ዱምቦ ትላልቅ ጆሮዎች ያሉት ትንሽዬ ዝሆን ነው። በአንድ የሰርከስ ትርኢት በሚያሳይ ቡድን ውስጥ ታዋቂና ኮከብ ተጫዋች ነው። በየከተማው እየሄዱ ትርኢት ሲያቀርቡ ከሰዎች ከፍተኛ አድናቆትና ጭብጨባ ያገኛል። ችሎታው በሁሉም የተደነቀ ነበር። እሱም ሰዎችን ማስደሰት በመቻሉ በጣም ደስተኛ ነበር። በተለይ ከጓደኛው ቲሞቲ አይጥ ጋር የሚያቀርቡት ትርኢት እጅግ የሚደንቅ ነው። ዱምቦ ቲሞቲን ኮፍያው ላይ ያደርግና ከትልቅ ትርኢት ማሳያ ላይ ተነስቶ አዳራሽ ውስጥ ይበራል። ልክ እንደ ወፍ፣ ልክ ክንፍ እንዳላቸው አእዋፍ። ከስር ሆኖ ይህንን የዱምቦንና ልዩ ድንቅ ትርኢት የሚያየው ተመልካች በደስታ ያጨበጭባል፣ ያፏጫል፣ ይደነቃል። ዱምቦም በደስታው ኩምቢውን እያውለበለበ ቲሞቲም እጅ ይነሳል። ይህ ህይወት ዱምቦ በጣም ደስ ይለዋል። ሰዎችን ማስደሰት የቻለ ብቸኛ ዝሆን እንደሆነ ይሰማዋል። ከሌሎች እንስሳት በተለየ፣ ከተፈጥሮ በተለየ ማድረግ በመቻሉ በራሱ ደስ ይለዋል፣ ይኮራልም። ሌሎች ዝሆኖች ሲደክማቸው እሱ አይደክመውም። ሁሌም ልምምድ ያደርጋል። ሌሎቹ አርፍደው ሲነሱ እሱ ከአውራ ዶሮ ጩኸት ቀድሞ ይነሳል። ሌሎች ምግባቸውን ቀስ እያሉ ሲበሉ እሱ በፍጥነት በልቶ ወደ ልምምዱ ይሮጣል። ሁሌም ከቲሞቲ ጋር እንደበረረ ነው። ዱምቦ በፍጥነት ነው ያደገው። የሰርከስ ችሎታውም ቶሎ ነው ያሳደገው። ሁሉም የሆነው በፍጥነት ነው። እሱ ጋር ጊዜ ውድ ነው።
እያንዳንዱን ጊዜውን በአግባቡ ይጠቀምበታል። ሁሌም አዲስ ነገር እንደሞከረ እንደተሳካለት ነው። አንዳንዴ ደግሞ ይሳሳታል። ትዕግስት የሚባል ነገር አልፈጠረበትም። የኔ ዱምቦ ቀስ እያልክ አለችው እናቱ በፍርሃት እያየችው። አትቸኩል፣ ተረጋግተ ይሁን። እሱ ግን ምንም አይሰማትም። ምክንያቱም እያደረገ ያለው በፍጥነት በችኮላ የተሞላ መብረር ነበር። የሰርከስ ቡድኑ ከአንድ ከተማ ወደ ሌላኛው ከተማ የሚጓዘው በባቡር ነው። ባቡሩ ብዙ ሰርከስ የሚሰሩ እንስሳትና ዕቃዎችን ስለሚይዝ የሚጓዘው ቀስ እያለ ነው። ይህ ደግሞ ለዱምቦ አያስደስተውም። ቲሞቲን ኮፍያው ላይ አስቀምጦ ከባቡሩ ወጥቶ ይበራል። ትዕግስት የሚባል ነገር የለውም ጭራሽ። ቲሞቲ ዱምቦ ሊያደርግ ያሰበውን ለማሰብ ሳይችል ይዞት እየበረረ ራሱን ያገኘዋል። በኃይለኛው ንፋስ ይበራሉ። ደስ አይልም ጓደኛዬ? ሁሉን ነገር ከላይ ሆኖ ማየት አያስደስትም? ድንቅና ልዩ ስሜት አለው እያለ በደስታ ይበራል።
ከአንተ ጋር መብረር የመሰለ ደስታ የለም
ይላል ደግሞ ቲሞ በፍርሃት እየተንቀጠቀጠ። አንድ ቀን ትርኢት ለማቅረብ ወደ ሌላ ከተማ እየተጓዙ ነበር። ብዙ ከሄዱ በኋላ ባቡሩ ቆመ። ቀድሞ ዱምቦና ቲሞቲ ደርሰው ስለነበር ከፍ ያለ ቦታ ላይ ሆነው ከባቡር የሚወጡትን ጓደኞቻቸውን እየተመለከቱ ነበር። ከባቡሩ የወጡት ዝሆኖችና ሌሎች እንስሳት ካለቃቸው ሰውዬ ጋር በመሆን ትርኢት በሚያሳዩበት ትልቅ የትርኢት ድንኳን ለመጣል ተዘጋጁ። ድንኳኑን ለመጣል ሁሉም በተረጋጋና በተጠና መልኩ መስራት ጀመሩ። መጀመሪያ ለድንኳኑ የሚሆን ዘንጎች መትከል ጀመሩ። ሁሉም የስራ ድርሻ ስለነበራቸው ስራቸውን በአግባቡ ይሰራሉ። ዱምቦም እናቱ አጠገብ ሆኖ ጋደም አለ። የኔ ጎበዝ፣ አሁን እስቲ ትንሽ እረፍ አለችው በፍቅርና በስስት እያየችው። ዱምቦ እናቱ አጠገብ ሆኖ መተኛቱን ቢወደው ምንም እንቅልፍ ሊወስደው አልቻለም። እንቅልፉ ጠፍቷል። ማንም ሳያየው ከባቡር ወጥቶ የእግር ጉዞ ማድረግ ፈለገ። ትንሽ እንደተጓዘ አመሻሹ ላይ እየተተከለ ወደ ነበረው ድንኳን ጋር ደረሰ። ይህንን በፍጥነት ራሴ አድርገዋለሁ አለ። በፍጥነት ወደ ስራም ገባ። ዱምቦ ኮፍያ ላይ የሚኖረው አይጡ ቲሞቲ እስካሁን ተኝቶ ህልም እያለመ ነው። በህልሙ በጀልባ ሆኖ በኃይለኛ ማዕበል ውስጥ ሲታገል እያየ ነው። ማዕበሉ ጀልባውን ሊያሰምጥበት ይታገለዋል። እሱም ድምፁን ከፍ አድርጎ ይጮሃል። ጀልባውን አንቆ ይዞ ይጮሃል። ከዛም ከእንቅልፉ ባኖ ተነሳ። አንድ ነገር አንቆ ይዟል። ሰውነቱ ሁሉ አየር ላይ ነበር። አጥብቆ የያዘው ግን ጀልባ ሳይሆን የዱምቦን ኮፍያ፣ የራሱን መኖሪያ ኮፍያ ነበር አንቆ የያዘው። በጨለማ በጨረቃ ዱምቦ ምን እያደረገ ነው? በጣም ተደነቀ። ህልሙ እውነት ባለመሆኑም ቀስ እያለ ተረጋጋ። ዱምቦ በዚህ እኩለ ሌሊት ምን እያደረግክ ነው? ብሎ ጮኸ። ቀስ ብሎ በኮፍያው ጥግ በኩል ሆኖ ምን እየተፈጠረ እንደሆነ ሲያይ ዱምቦ ትልቁን ድንኳን በስፍራው ለማስያዝ እየታገለ ነበር። ብቻውን ከባዱን የድንኳን ምሰሶ እየተከለ ነበር። ትዕግስት አጥቶ ብቻውን ከሌሎቹ ዝሆኖች በተቃራኒ እየሰራ ያለው በፍጥነትና ካለምንም ጥናት ነበር። በሚችለው ፍጥነት ቶሎ ቶሎ መስራትና መጨረስ ነበር ፍላጎቱ። ለዱምቦ ለፈጣኑ በራሪ ዝሆን ሁሉም ነገር ቀላል ነው። ሁሉም። የኔ ጓደኛ ምርጥ ስራ ነው እየሰራ ያለው አለው። እሱ ግን አልሰማውም። ግን ከምንገምተው በላይ ከባድ ስራ እኮ ነው አለ ደግሞ ቲሞቲ። እሱ ግን አንተ መስራት ብትችል እንኳን ሌሎቹ ዝሆኖችና ጓደኞቻቸው ደስተኛ አይሆኑም። ዱምቦ በጥቂት ሰዓታት ውስጥ ሰርቶ መጨረስ ነበር ፍላጎቱ። ግን እንዳሰበው ሳይሆን ብዙ ሰዓታት እንደሚያስፈልገው ተረዳ። ከባዱን ምሰሶ መሃል ላይ ለማድረግ ብዙ ታገለ። ከዛም በገመድ ጥብቅ አድርጎ አሰረ። ግን እንደሚፈልገው ሊጠብቅና ምሰሶውን ሊይዝ አልቻለም። ከብዙ ትዕግስትና ጥንካሬ በኋላ ድንኳኑን ተከለ። ለትርኢት ለማሳያ ዝግጁ አደረገው። ጓደኛዬ ዱምቦ፣ ይመስለኛል ድንኳኑን በደንብ አልወጠርከውም። አቅም ያለው አይመስልም ሲታይ አለው ቲሞቲ። ዱምቦ ግን የተጣለው ድንኳን ምንም ስህተት እንደሌለ ያውቃል። ሌሎቹ ጠዋት መጥተው ሲያዩ በስራው ድንቅና ልዩ ተግባር እንደሚደነቁበት አሰበ። ሊነጋጋ ሲል ኃይለኛ ንፋስ መጣ። ያገኘውን ሁሉ ጠራርጎ መውሰድ የሚችል አቅም ያለው ንፋስ መንፈስ ጀመረ። ሽሽ እያለ በኃይለኛው ነፈሰ። ዱምቦ የተከለውን ድንኳን በቀላሉ ከመሬት ጣለው። ቀድሞም አቅም አልነበረውም ነበርና በቀላሉ ወደቀ። በዚህ ጊዜ ዱምቦ እልም ያለ እንቅልፍ ወስዶት ነበር። እንደነጋ ዱምቦ በደስታ ተሞልቶ ነቃ።
እናቱና ሌሎቹ በስራው እንደተደነቁበትና እንደሚኮሩበት እርግጠኛ ስለነበር በፈገግታ ተሞልቶ ተነሳ። ግን ወደ ውጪ ሲመለከት ባየው ነገር በጣም ደነገጠ። ሌሊት የሰራው ስራ ሁሉ በንፋሱ እንዳልነበር ሆኗል።
በእውነቱ የሚያስደነግጥ ነገር ነው ይሄ ጓደኛዬ፣
አለ ቲሞቲ ጓደኛውን እንዴት ማጽናናት እንዳለበት ባለማወቁ። እነ ዱምቦ ብቻ ሳይሆኑ ሁሉም የትርኢት ዝግጅት አባላት ሁሉ የተፈጠረውን በድንጋጤ እያዩ ነበር። ሁሉም በጠዋት የተነሳው ከሰዓት በኋላ ለሚያቀርቡት ትርኢት ትላንት የጀመሩትን ድንኳን ለመጨረስ ነበር። ግን አሁን ትርኢቱ መቅረቡን እንኳን ማንም እርግጠኛ መሆን አልቻለም። ቲሞቲ ድምፁን ጮክ አድርጎ
ዱምቦ ሊረዳችሁ ፈልጎ እንጂ
ሲል ሁሉም በአግራሞት ዱምቦን ያዩት ጀመር። ይህን ሁሉ የፈጠረው ዱምቦ መሆኑንም ሁሉም አወቁ። ሁሉም በመናደድ አፈጠጡበት። የዱምቦ እናት ልጇ አጠገብ ቆማ
ሁላችንም ዛሬ የምናቀርበው ትርኢት በሰዓቱ ማቅረብ እንፈልጋለን። አንድ ላይ ተባብረን ካልሰራን ግን ምናልባት ላይሳካልን ይችላል
አለች።
የዱምቦ እናት ዱምቦ ማገዝ የሚችል ይመስሎታል?
አለ ቲሞቲ በትህትና።
ይመስለኛል፣ ግን ካልፈጠነ ብቻ ነው ከኛ ጋር የሚሆነው። በችኮላ የሚሰራ ነገር መጨረሻው እንዲህ ነው
ብላ የወደቀውን ድንኳን አሳየችው። ዱምቦም ካለምንም መፍጠን ልክ እንደነሱ በተረጋጋና በታቀደ መልኩ ሊያግዛቸው ቃል ገባ። ከዛም ሁሉም ዝሆኖች፣ ሌሎች ትርኢት አቅራቢዎች ድንኳኑን መልሶ ለመትከል ከመጀመሪያ ጀመሩ። የድንኳኑን ቋሚ መሀል ላይ ከመትከል ጀመሩ። ቀስ በቀስ ሁሉም በመግባባት ድንኳኑ እየተተከለ መጣ። ዱምቦም ዝሆኖች በጣም ቀስ እያሉ እንደሚሰሩ ቢያይም ስራው በእርጋታ እየተሰራ ቢሆንም ሁሉም በአንድነት እየሰራ መሆኑን ሲያውቅ ተገረመ። ሰዎች ትኬት ገዝተው ከመግባታቸው በፊት ሁሉም ስራ መጠናቀቅ አለበት። የመጨረሻው ስራ ዱምቦ ትልቁ ድንኳን ራስ ላይ የሚሰቅለው የትርኢቱን አርማ መስቀል ነበር። እሱና ትንሹ ቲሞቲ በደስታ ተሞልተው አርማውን ሰቀሉት። ሰዎቹም በዱምቦ ድርጊት ተገርመው እያዩ እያጨበጨቡለት ነበር።
አደረግነው፣ ተሳካ! ትርኢታችን በሰዓቱ ይጀምራል
አለ ቲሞቲ በደስታ እየጮኸ። በዚህ ቀን የቀረበው ትርኢት ከየትኛውም ትርኢቶች ሁሉ የተለየ ነበር። ዱምቦ ደምቆ እንደ ኮከብ ያበራበት ነበር። ስራው ድንቅ የተጨበጨበለት ነበር። ሁሉም ተመልካቾች አፋቸውን ከፍተው አይናቸውን በኃይል ተከፍቶ ተመለከቱ። በሕይወታቸው እንደዚህ ያለ ድንቅ ትርኢት አይተው አያውቁም መቼም። ዱምቦም በደስታ ተሞልቶ በፍጥነት እየበረረ ደስታውን ሲያጣጥም፣ አእምሮው ግን ተረጋጋ ዱምቦ ተረጋጋ ይለው ነበር። ፈጥኖ ተረጋጋ። ከዚያ ሁሉ በኋላ ዱምቦ መረጋጋት ውጤታማ እንደሚያደርግ አውቋል። ደስ አለው። ቀስ ብሎ እሱን በአድናቆት የሚያዩትን ሰዎች በተረጋጋ ሁኔታ ያያቸው ጀመር። እንደ በፊቱ ብዥ ብሎ ሳይሆን በጥራት ያያቸው ጀመር። በፊታቸው ያለውን ደስታ፣ በፊታቸውን ያለውን መገረም፣ በፊታቸው ያለውን ፍጹም ፈገግታ ቀርቦ ተመለከተ። በጣም ደስ አለው። በጣም ይህን ደስታ መቼም ላለማጣት መረጋጋት ምልክቱ ማድረግ እንዳለበት ወሰነ። በዚህም እናቱና ሌሎቹ ተደሰቱበት። ዱምቦ በራሪው ዝሆን።
የኢትዮጵያ ልጆች ቴሌቪዥን።
ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። ወተት ውሎ ሲያድር ወፍሮ ይረጋል። አዲስ ስም ወጥቶለት እርጎ ነው ይባላል። እርጎውን ስንለየው አሬራ ይቀራል። አሬራው ሲቀቀል አይብ ይወጣውና አይቡን ስንለየው አጓት አለ ገና። ወተት እርጎ ቅቤ አሬራ አይብ አጓት የዚህን ሁሉ እናት ላሚቷን አትንኳት። ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። የወተቴን እናት ላሚቷን አትንኳት። የወተቴን እናት ላሚቷን አትንኳት።
ህልመኛው ማይክል። ማይክል ቅርጫት ኳስ መጫወት በጣም ይወዳል። ሁሌም ቅዳሜ ቅዳሜ ጠዋት ወንድሞቹን ላሪንና ሮኒን ተከትሎ ወደ መጫወቻ ስፍራ ይሄዳል። እሱን እንደሚያጫውቱት ቢያቅም አንድ ቀን ና ተቀላቀለን እንደሚሉት ተስፋ በማድረግ ነበር የሚከተላቸው። ምናልባት አንዱ ተጫዋች ታሞ ሊቀር ይችላል። ምናልባት ያ ረጅሙ በተቃራኒ ቡድን የሚጫወተው ጎበዙ ተጫዋች አንተ ትንሹ ናግባ ይለው ይሆናል። ይህ ረጅሙና ጎበዝ ተጫዋች ማርክ ይባላል። ሁሌም አንተ አጭሩ ማይክ ለምን አጭር ሆንክ እያለ ያሾፍበታል። ገና ኳሱን ለመያዝ ሲሞክር ማርክ ከፊቱ ብቅ ይልና በቀላሉ ይቀበለዋል። በቀላሉም ኳሱን ወርወር ሲያደርገው ቅርጫት ውስጥ ይገባል። ሁሌም እንዲህ ነው። ወደ ቤት ሲመለሱ ወንድሞቼ አጭር በመሆኔ እንድትሸነፉ በማድረጌ ይቅርታ ይላቸዋል። ወንድሞቹ ባይከፉበትም ሁሌም ይቅርታ ይጠይቃቸዋል። ትንሹ ማይክ ዛሬ ጥሩ ነው የተጫወትከው፣ ስለዚህ አትጨነቅ፣ የሚቀጥለው ሳምንት እናሸንፋለን ይለዋል ታላቅ ወንድሙ ሮን እያበረታው። ቤታቸው እንደደረሱ ማይክል እናቱ ምግብ ወደምታበስልበት ክፍል መሰስ ብሎ ይሄድና ፊቱ ላይ የመከፋትና የማዘን ስሜት ስታይበት
አዬ ዛሬም የእናንተ ቡድን ተሸነፈ
ብላ ትጠይቀዋለች። ማይክልም ራሱን ነቅነቅ አድርጎ መሸነፋቸውን በምልክት ይነግራታል። ትንሽ አሰብ ካደረገ በኋላ እናቴ እንዴት ነው ግን ረጅም መሆን የምችለው ብሎ ይጠይቃታል። ማይክል ሁሌም ጥያቄ መጠየቅ ይወዳል። እሷም ምንም ሳትታክት ትመልስለታለች። የዛሬው ግን ከባድ ጥያቄ ሆነባት። የምትሰራው ምግብ ውስጥ ጨውና ሚጥሚጣ እየጨመረች ምን ልትመልስለት እንደምትችል ማሰብ ጀመረች። ድንገት ሐሳብ መጣላትና በፈገግታ ተሞልታ ትንሹ ልጇን አየችው።
ጨው ልጄ ጨው ነው
አለችው። ጨው አለ ማይክል ግራ በመጋባት።
አዎ ጨው፣ ጨው ጫማ ውስጥ እንጨምራለን። ከዚያም ሁሌም ማታ ማታ መጸለይ እንጀምራለን። እኔም አንተም ምንም ሳናውቅ በቶሎ ታድጋለህ፣ ረጅም ትሆናለህ
አለችው። እኮ ጫማዬ ውስጥ ጨው አለ ተገርሞ። እናቱ የነገረችው ትክክለኛ ሐሳብ እንደሆነ እያሰበ ለደቂቃ በመስኮት ወደ ውጭ እያየ አሰበ። ጨው ግን እንዴት አድርጎ ይሆን ትልቅ ሊያደርገኝ የሚችለው? እሺ ቆይ እንዴትስ ነው መጸለይ ያለብኝ እያለ አሰበ። በማድ ቤታቸው መስኮት በኩል ውጭ የሚያምር የጽጌረዳ አበቦች ተተክለዋል። ጽጌረዳዎቹ አድገውና አብበው ጓራቸውን ውብ አድርገውታል። እናቱ እነዚህን ውብ ጽጌረዳዎች ስትከታተላቸው አስታወሰ። ገና ትንሽ ሆኖ ያውቃቸዋል። እናቱ እንዴት ተንከባክባ እንደዚህ እንዳሳደገችም ያውቃል። እናቴ ጽጌረዳዎችን እንዴት ማሳደግና እንዴት ውብ ማድረግ ከቻለች እኔንም እኮ ትልቅ ማድረግ አይሳናትም። እናቴ ትክክል ልትሆን ትችላለች። ምናልባት ጨው ጫማዬ ውስጥ ብንጨምር ቶሎ አድጌ ረዥምና ጠንካራ ሆናለሁ እያለ በደንብ አሰበ። ይህ ሐሳብ ውስጡን ደስ አሰኘው። ወደ እናቱ ጠጋ ብሎ በርካታ ጥያቄዎችን መጠየቁን ቀጠለ። እናቴ፣ ይሄ የጨው ነገር ስንት ጊዜ ይወስድብሻል ግን? እስከምን ድረስ ረጅም የመሆን ደግሞ ይመስልሻል? እናቱ ፈገግ ብላ አጠገቡ ተቀመጠችና ልታስረዳው ሞከረች።
ይህ እቅዳችን እንዲሳካ ዋናው ነገር ትዕግስተኛ መሆን አለብህ። ሌላው ደግሞ እኔ የምልህን በደንብ መስማት ይኖርብሃል። ደግሞ ማታ ማታ መጸለዩን እንዳትረሳ።
ማይክል እናቱ ያለችውን በደንብ ሰማት። እናቴ፣ እሺ ያልሽኝ ሁሉ አረጋለሁ፣ ትዕግስተኛም እሆናለሁ። ግን መጸለይ ጥቅሙ ምንድን ነው? ካሰብነው ጋር ሊያገናኘን አልቻለም አላት።
የእኔ ትንሽ ልጅ፣ ጸሎት ከሁሉም ጋር ይገናኛል በል ሂድ ታጠብ፣ ከዚያም ለወንድሞችና ለእህቶችህ እራት እንደደረሰ ንገራቸው
ብላ አቀፈችው። አለችው። በደስታ ተሞልቶ ከማድ ቤት ሲወጣ ከአባቱ ጋር ሊጋጭ ነበር። አባቱ ሁኔታው ገርሟቸው ማይክል ምን ሆኖ ነው ብለው እናቱን ጠየቁ።
ያው እንደተለመደው ነው። ህልመኛው ማይክ እኮ ነው።
በእራት ሰዓት የማይክል እናት ልጇን በትኩረት እያየችው ነበር። የቀረበለትን ምግብ እየበላ አይደለም። በነገረችው ሐሳብ ተመስጦ እያለመ ነበረ። ትልቅ ሆኖ በቅርጫት ኳስ ታዋቂ ተጫዋች ሲሆን እያለመ ነበር።
ማይክል፣ ቅድሚያ ለሚሰጠው ስጥ። ካልበላህ እኮ አታድግም። በተለይ ደግሞ አትክልቱን ካልበላህ አታድግም።
ስላራበኝ ነው እኮ እናቴ። እናቱ በዓይኗ ተቆጣችው። ደስ ባይለውም የቀረበለት ምግብ ያዘ። ምግቡ ጣፈጠውና ጭርስ ካረገ በኋላ ሌላ አስጨመረ። በዚያ ምሽት የሚወደውን የቅርጫት ኳስ አጠገቡ አድርጎ አልጋውን ተንበርክኮ መጸለይ ጀመረ። ከዚያም በተስፋ ተሞልቶ አልጋ ውስጥ ገብቶ ተኛ። እናቱ ቀስ ብላ መጥታ መተኛቱን ተመለከተች። ፊቱ ላይ ያለው ደስታና ፈገግታ በሕልሙ የቅርጫት ኳስ ንጉሥ ሆኖ እያለመ እንደሆነ ጠረጠረች። ቀስ ብላ ጫማ ውስጥ ጥቂት ጨው ነሰነሰችና በሩን ዘግታ ወጣች። ለትንሹ ልጇ ለማይክል ብቻ ሳይሆን ለልጆቿ ሁሉ ተንበርክካ መጸለይ ጀመረች።
ፈጣሪ እባክህን ትንሹን ማይክልን እርዳው፣ የሚፈልግበት እስኪደርስ ድረስ አበርታው፣ አጠንክረው እና ፈጣሪ እባክህ ትንሽ ትንሽ ብቻ እንኳን ከዛሬ ነገ አታሳድገውም? ቁመቱ ላይ ትንሽ አትጨምርለትም? እባክህ አመሰግናለሁ ፈጣሪ
እያለች ጸለየች። ከዚያን ቀን በኋላ ማይክል በሄደበት ሁሉ ጨው የተጨመረበት ጫማ ብቻ ማድረግ ጀመረ። በተለይ የቅርጫት ኳስ ሲጫወት ጨው ያልተጨመረበትን ጫማ አያደርግም። ቅዳሜ ቅዳሜ ወንድሞቹ ቅድሚያ ሲሄዱ እሱ ቤት ቀርቶ ልምምድ ያደርጋል። ወንድሞቹ ከነማርክ ጋር ሲጋጠሙ የሚሄደው ቁመቱ ላይ ትንሽ ሴንቲሜትር ሲጨምር ብቻ መሆን እንዳለበት ወስኗል። ግቢያቸው ውስጥ በደንብ እየተለማመደ የእረፍት ጊዜውን ማሳለፍ ጀመረ። ከ2 ወራት ልምምድ በኋላ፣ ከብዙ ትዕግስትና ከብዙ ጸሎት በኋላ ቁመቱ ሊለካ ተዘጋጀ። መኝታ ክፍሉ በር ላይ በተዘጋጀለት ሜትር ተለካ። ግን ምንም አልጨመረም። ከ2 ወራት በፊት የነበረው ቁመት ብቻ ነው አሁንም ያለው። በጣም ተስፋ ቆረጠ። ግን ማለሙን አላቆመም። አንድ ቀን እናቴ እንደምትለኝ ትንሽ ጊዜ መስጠት አለብኝ ብሎ አሰበ። እንዳሰበውም አደረገ። እንደገና ሌላ 2 ወራት ብዙ ልምምድ፣ ብዙ ትዕግስት፣ ብዙ ጸሎት፣ ግን ምንም አዲስ ነገር አልተፈጠረም። ማይክል አዘነ። ያዘነው ትንሽ ቁመት እንኳን ባለመጨመሩ ብቻ አይደለም፣ ትላልቅ ግጥሚያዎችን ከወንድሞቹ ጋር ባለማድረጉም ጭምር እንጂ። በቀጣዩ ቅዳሜ ወንድሞቹ ግጥሚያ ስለነበራቸው ይዘውት ሊሄዱ ቢፈልጉም እሱ ግን ፈቃደኛ ሊሆን አልቻለም። ይሄ ደግሞ ወላጆቹን አሳሰባቸው። በረንዳ ላይ ጉልበቶቹን አቅፎ የተቀመጠውን ማይክልን ለማውራት አባቱ አጠገብ ተቀመጡ። ማይክ ልጄ፣ ደህና ነህ? ከወንድሞቹ ጋር ግጥሚያ መሄድ አቁመሃል፣ እንዲህ መተከዝ ምንድን ነው ብለው ጠየቁት። አሁን ካለኝ ቁመት ትንሽ ብቻ እንኳን ቁመት የሚጨምር መስሎ ነበር፣ እማ አድርግ ያለችኝን ሁሉ አድርጌያለሁ፣ ግን ምንም አልተፈጠረም አለ አባቱን ተስፋ በመቁረጥ እያያቸው። ለምን ረጅም መሆን ፈለግክ ልጄ? ረጅም ብሆን ኖሮ ጎበዝ ተጫዋች ሆናለሁ፣ ሁሌም ግጥሚያ ሲኖር አሸንፍ ነበር አላቸው። ግን እኮ የኔ ልጅ አሁንም ቢሆን እኮ ጎበዝ ተጫዋች ነህ። አሁን ራሱ የትኛውንም ግጥሚያ ብታረግ ማሸነፍ ትችላለህ አሉት፣ ትከሻውን ነካ ነካ በማድረግ እያበረቱት። ረጅም መሆን ችሎታ ላይ ትንሽ ነገር ሊጨምርልህ ይችል ይሆናል፣ ግን ዋናው ነገር አይደለም። ሁሌም ልምምድ ስታደርግ ነው የምትፈልገውን የቅርጫት ኳስ ጀግና መሆን የምትችለው። በራስህ አቅም ደስተኛ ሁን፣ የምትችለውን ሁሉ አድርግ፣ ከዚያ አሸናፊ ትሆናለህ አሉት። ማይክል አባቱ የነገሩትን በደንብ ካዳመጠ በኋላ ከተቀመጠበት ተነሳ። ኳሱን ይዞ መሮጥ ጀመረ። የት ነው የምትሄደው? ዛሬ ግጥሚያ ያለን አርፍጃለሁ አባቴ። አባቱ ደስ አላቸው። መጫወቻ ሜዳው ጋር ሲደርስ የቅርጫት ኳስ ጨዋታው ተጀምሮ ነበረ። መጠባበቂያ ስፍራው ላይ ሆኖ እድሉን ለመሞከር ፈለገ። ከጥቂት ደቂቃ በኋላ እድሉ ተሳካለት። ጨዋታው እያበቃ እያለ የነ ማይክል ቡድን አባል የሆነ ልጅ እግሩ ላይ ተመታና ከጨዋታው ውጭ ሆነ። ማይክልም የእሱም ቦታ ተተክቶ እንዲጫወት ተደረገ። የቡድኑ አምበል ሁሉንም ሰብስቦ ሰዓቱ እያለቀ ነው፣ ያለን አንድ ምት ብቻ ነው። በጥንቃቄ ኳሱን ቅርጫት ውስጥ ማስገባት አለብን። ማን ነው የመጨረሻዋን ኳስ የሚመታት ብሎ ጠየቃቸው። ማይክል በሙሉ ራስ መተማመን እኔ አላቸው። ጨዋታው እንዲጀመር ዳኛው ፊሽካቸውን ነፉ። ጨዋታው እንደተጀመረ ያ ረጅሙ፣ ያ ማይክልን የሚያስቸግረው የተቀናቃኝ ቡድን ተጫዋች ማርክ አሁንም ያስቸግረውና ያሾፍበት ጀመር። አሁንም ከእኛ ከረጃጅሞቹ ጋር መጫወትን አላቆምክም አንተ አጭር አለው። ማይክል ግን እንደ ከዚህ ቀደሙ ትኩረት አልሰጠውም። ረጅም መሆን ሳይሆን ሁሌም ልምምድ ማድረግ ውጤታማ እንደሚያደርግ አውቋል። ከምንጊዜውም በላይ በራሱ ተማምኗል። ወንድሙ ኳሱን ለማይክል አቀበለ። ማይክል ኳሱን ይዞ ወደ ቅርጫቱ ሮጠ። ኳሱን ሊቀሙት ከበቡት። እሱ ግን ወደ ቅርጫቱ ገሰገሰ። ማርክን አታሎ አልፎ ሌሎችንም አታሎ ኳሱን ቅርጫት ውስጥ ጨመረው። ጨዋታውም በእነሱ አሸናፊነት ተጠናቀቀ። ይህ ነው የማይክል ህልም። ይህ ነው ሁሌም ያልመው። ማሸነፍ ነው ህልሙ። ተሳካለት። ማርክን ማሸነፍ ቻለ። አሸነፈው። በደስታ ተሞልቶ ወደ ቤቱ ሮጠ። ለደቂቃ እንኳን ሳያርፍ ሲሮጥ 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 ቤቱ ደረሰ። በሩን በርግዶ በደስታ አሸነፍን እኮ፣ አደረግኩት እኮ አባቴ አለ። ረጃጅሞቹን አሸነፍኳቸው እኮ እናቴ አለ። ወንድሞቹ ከኋላ ደርሰው ስለነበር ደስታውን አካፈሉለት፣ ደስታውን ተጋሩት። እነሱም በደስታ ተሞልተው አዎ ማይክል አድርጎታል፣ ለእኛ አሸንፎልናል፣ ባንተ እንኮራለን ብለው አቀፉት። ሁሉም ቤተሰብ በሱ ደስታ ደስ ተሰኘ። ጨዋታውን ሁላችንም አሸንፈናል፣ እኔ ደግሞ የጨዋታው ኮከብ ነበርኩ አለ። ሁሉም ሳቀ። ከዚያን ቀን በኋላ የማይክል እናት ጫማ ውስጥ ጨው ማስቀመጥ አቆመች። ማይክል ግን በትዕግሥት መጠበቅን አላቆመም ነበር። ጠንክሮ መስራትና ልምምድ ማድረግንም አላቆመም ነበር። መጸለይም አላቆመም ነበር። ከዚያማ ማይክል የሰፈሩ፣ የከተማው፣ የሀገሩ፣ የዓለማችን ምርጥ የቅርጫት ኳስ ጀግና ለመሆን ምንም ሳያግደው ቀረ። የምንጊዜም የምድራችን ጀግና ማይክል ጆርዳን። የኢትዮጵያ ልጆች ቴሌቪዥን።
አንዲት ትንሽ የሐረግ ዘር ገና አዲስ ቀንበጥ ያወጣች፣ በበቀለችበት አገር ንዳድ ግለት የገረጣች፣ ሞትን ፈርታ ለመሰንበት አይኗን ብታዞር ከላይ ታች፣ ተቀጥላ የምታድግበት የሚያስጠጋት ወዳጅ አጣች። እባካችሁ ድጋፍ ሁኑኝ አድኑኝ በሞቴ እያለች የጫካውን ዛፎች ሁሉ ብትማጸን እየዞረች እኔ ያለሁልሽ የሚላት በማጣቷ ስላዘነች ምነው ሐረግ ባልሆንኩ ብላ መፈጠሯን አማረረች።
ናት፣ ጥላ ከለላ ቢሆናት በምቾት አድጋ አበበች በዘርፋፋው ግራራ ናት። በቀንበጥነቷ ወራት ድጋፍ እንዳላረገችው ሀረጊቱ አምራ ደምቃ ለግራሩ ጌጥ ሆነችው። ባለጫካው ጤፍ ሊዘራ ሲያስቆርጥ ዛፎችን ሁሉ ያንን ባለ አበባ ግራር ያምራል ብሎ ተወዋሉ። በቀንበጥነቷ ወራት ድጋፍ እንዳላረገችው ሀረጊቱ አምራ ደምቃ ለግራሩ ጌጥ ሆነችው። ባለጫካው ጤፍ ሊዘራ ሲያስቆርጥ ዛፎችን ሁሉ ያንን ባለ አበባ ግራር ያምራል ብሎ ተወዋሉ። ያንን ባለ አበባ ግራር ያምራል ብሎ ተወዋሉ። ያንን ባለ አበባ ግራር ያምራል ብሎ